የተከበራችሁ የዚህ ቪዲዮ ተከታታዮች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት ደግሞ በ ISMIS system ስርዓት አማካኝነት እንዴት አድርገው ወክለው መውጣት ይችላሉ፣ ሲወከሉ ምን ምን ስራዎችን መስራት ይችላሉ፣ ውክልና የተሰጠው ሰው ማለት ነው። አንድ ወካይ ተወካዩን ሲወክል በቀጥታ ከእስከ ወይም ከሚወጣበት እስከሚመለስበት ያለውን ቀን ወካዩ ሲሰራው የነበረውን ስራ መስጠት፣ role መስጠት፣ assign ማድረግ ይችላል። ስለዚህ ይሄ user account የስራ ክፍል ኃላፊ ወይም department head ነው። በሌላ አባባል ደግሞ ይሄኛው ደግሞ personnel ነው ወይም ተወካይ ነው ብለን እናስብ ማለት ነው። ስለዚህ ባለው እዚህ ኮምፒውተር ላይ user list ላይ click አደርጋለሁ። ስለዚህ ይሄ department head ስለመሆኑ ማረጋገጫ የሆነ ዘንድ ይህንን ኮፒ ብዬ user list ላይ አስቀምጠዋለሁ ማለት ነው። Department head መሆኑን check እናደርጋለን ማለት ነው። ልክ ይሄ user name ነው፣ click እናደርጋለን። Department head፣ ከዛ የተቋማዊ ለውጥ ስራ አስፈጻሚ መደቦች ላይ ያሉትን ሰራተኞች አመት ረፍት አጽዳቂ እንደማለት ነው ማለት ነው። ስለዚህ ይሄ ስለመሆኑ ደግሞ ምን አደርጋለሁ? Personnel ስለመሆኑ check ማድረግ እችላለሁ ማለት ነው። ይኸው እሸቱ ይማም personnel ነው። ስለዚህ role ኣቸው ትክክል ነው። ምን አደርጋለሁ? ወካዩ ሁኜ እገባለሁ ማለት ነው። እንደ ወካይ ሁኜ ስገባ logout ልበልና ይህን user name ይዤ እገባለሁ። ይህ username login ለማድረግ username እና password ኡን ይዞ ይገባል። Portal ላይ የአገልግሎት መጠየቂያ ላይ ይገባል። ይኸው እዚች ላይ የውክልና መስጫ ምትላለች። ይሄ እዚህ ላይ ይገባል። አንድ ወካይ እዚች ላይ ይችን click ሲያደርግ ውክልና መስጫ ምትላለች። ስለዚህ click ያደርጋል። አዲስ ብለን ዝርዝር አሳይ ስንለው ምንም ነገር የለም። አዲስ ብለን ከዚህ በፊት የወከለው history አለመኖርን ያሳያል። የመታወቂያ ቁጥር ይላል፣ ፈልግ ይላል። ስለዚህ የተወካዩን ስም ይፈልጋል። ተወካዩ እዚህ ላይ እዚች ላይ ማለት ነው። እዚህ ላይ ፈልግ ይላል። እሸቱ ብዬ ስፈልግ እሸቱ መጣ። እሸቱን double click አደርጋለሁ። እዚህ ላይ እሸቱ መጥቷል። የደብዳቤ ቁጥር ያስፈልጋል። C ሰኮ slash 1 2017 አደረኩኝ። ከመቼ እስከ መቼ ነው ይላል። ከ17 ጀምሮ እስከ 30 2011 ባሉት የስራ ቀናት ውስጥ ህብስት የምትባል ናት ወካይዋ ወይም የስራ ክፍል ኃላፊዋ እንዲህ አድርጋ ማስታወሻ ከመመለስ ያለውን ስራ መስራት እንዲችሉ ዋስትና ሰጥቻለሁ የሚል ጽሁፍ ሊሆን ይችላል። እንደዚህ ጻፍኩኝ፣ አስቀምጥ አልኩት ማለት ነው። ስለዚህ አሁን ህብስት እሸቱን እንደወከለች ማየት ትችላለች እዚህ ላይ ዝርዝር ገብታ። ስለዚህ ይህንን ዝርዝር በቀጥታ ለማን ይሄዳል ማለት ነው? ለተወካዩ ይሄዳል ማለት ነው። ስለዚህ sign out ልበለውና logout ላድርገው። Logout ብዬ ተወካዩ ይሄ user account አለው፣ ይቺ ትታያችኋለች። እዚህ ጋር ላይ ህብስት ይስማው ማለደ መደብ ውክልና፣ የስራ ውክልና ወይም role ውክልና ሰጠዋለች የሚል ሪፖርት ያሳያል። ስለዚህ እናንተም በዚህ መንገድ መወከላችሁን የምታውቁ ለመሆን ለማሳየት ነው። ስለዚህ አሁን እረፍት ማረጋገጫ ቅድም personnel ስለነበረ አሁን እረፍት ማረጋገጥ ይችላል ማለት ነው። ይችን click አድርጎ የፈቃድ ማረጋገጫን click ቢያደርግ አንድ ሰው load አድርጎ የተጠየቀ እረፍት ቢኖር ነው እዚህ ጋር ማየት ይችላል ማለት ነው። ያኛው personnel ቢሆን ግን ይሄኛው deny ነበር የሚለው ማለት ነው። ስለዚህ ይህንን ማድረግ እንደሚችሉ በ administrator ኡ ደግሞ ማየት እንችላለን ማለት ነው። ይህንን user administrator ኡ የማንን role ሲያየው ይቀይረዋል ማለት ነው። User list ላይ ገብቼ security user list ላይ ገብታችሁ የ personnel ኡን account ወይም የተወካዩ account እስከዛች ቀን ድረስ እዚህ ጋር search ስታደርጉት ያመጣዋል። አድርጋችሁ እንደዚህ department head እና personnel role፣ ያ ማለት ይቺ role የምትቆየው ከመቼ ድረስ ነው ማለት ነው? እስከ 30 2017 ዓመተ ምህረት እስከ ሐምሌ ማለት ነው ይሆናል ማለት ነው። ስለዚህ በዚህ አማካኝነት ወካይና ተወካይ በዚህ አግባብ መጠቀም ይችላሉ። ባለሙያዎች እረፍት ቢጠይቁ ምን ማድረግ ይችላሉ ማለት ነው? መፍቀድ ይችላል ማለት ነው ተወካዩ ማለት ነው። ስለዚህ ስላዳመጣችሁ እያመሰገንኩ ቪዲዮ ግን እንዲያድግ like እና comment አድርጉት። ምክንያቱም ጥሩ ጥሩ ነገሮች እየሰራን እንገኛለን።